በዙሪያው ሰዎች እንዳሉ አውቃለሁ። ሰዎች ደግሞ በእኔ እናንተ ግንኙነት ደስተኛ አይደሉም እና ብኛለክ ብዬ ሰጋው። በፊት ማይሆን ውስጥ ነበርኩኝ። ያ ሁሉ ነገር አሳልፌ ድጋሚ ያኛውን ነገር መድገም አልፈልግም። የእውነት ስነግርህ ማለት ነው። እና ሁሉንም ነገር ወይ አምነን እንቀጥላለን ወይ ደግሞ ማታምንበት ከሆነ ከወዲሁ ብናቋርጠው። ምክንያቱም ትናንትና ቀን ሙሉ አሳልፈን ቤቴ ስገባ የተሰማኝ ስሜት ስላለ ነው ይሄንን ነገር የምጠይቅ።
ለእኔ ሆንሽልኝን እንዴት
ይሄ ነው፣ ይሄ ነው፣ ይሄ ነው። በቃ ሴት ልጅ ቆራጥ መሆን አለባት ይሏችኋል። ልክ እንደ ፍቅር እንደ ፋንድሻ ነው ማለት ነው። ይሄ ፎቶ ደግሞ አላማራችሁ እንዴት እንዳማረባት ማለት ነው። እዚህ ጋር ደግሞ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ሀሳብ አስተያየታችሁን በ comment በመስጠት ቤተሰብ እንድትሆኑ እያልኩኝ ዛሬም እንግዲህ እንደተለመደው በምሽት ከመጡልን ቪዲዮዎች በፍቅር ቻናል ከተለቀቀው ቪዲዮ ላይ እንግዲህ ይዤላችሁ መጥቻለሁኝ። ፍቅር እንግዲህ በዛሬው ዕለት ቪዲዮ ላይ አብርሽን ቃል አስገብተዋለች ማለት ነው። ትክክለኛ ስሜቱን በማወቋ በጣም ደስተኛ ነኝ። ምክንያቱም ድጋሚ እንድትጎዳ ብዙዎቻችን ስለማንፈልግ ማለት ነው። ብዙዎቻችን እንድትጎዳ አንፈልግም። ብዙ comment ኦችም እያየን ነው ግን ማለት ነው። በሚገርም ሁኔታ ፍቅር የፉፉ ናት፣ አብርሽ የሩታ ነው። በቃ ይሄ ምንም የማይካድና የማይዋሽ ነገር ነው ብላችሁ ምን ይሰማችኋል? ቤተሰብ ምን እንደሚሰማችሁ በ comment አስቀምጡ ማለት ነው። ለማንኛውም እንግዲህ ብዙዎች በዚህ ሀሳብ ላይ አንዳንድ ብቻ ያው ካልሆነ በስተቀር ብዙዎቹ እየደገፏት ብዙዎቹ እያበረታቷት ይገኛሉ። እንዲሁም ደግሞ ስጋታቸውን እየገለጹ ይገኛሉ። ምንድን ነው ከዚህ በፊት ተጎድታ ድጋሚ ስታለቅስ ወይም ስትጎዳ ማየት እንደማይፈልጉ ነው እየተናገሩ ያሉት። የሁላችንም ሀሳብ ነው ይሄ። እንዲሁም ደግሞ በዛሬው ዕለት እንግዲህ በድጋሚ በእንትናም በዛች በሮቷ ቻናልም እንግዲህ ቪዲዮ ለቀዋል። ስለዚህ አብርሽ ደግሞ ቁርጥ ያለ ውሳኔ ለፍቅርም አስተላልፏል። እንዲሁም ደግሞ ለነዛም ተናግሯል ማለት ነው። ለፍቅር በልቤ ውስጥ ዛሬም በልቤ ውስጥ ቦታ አለሽ አንቺ ነው ያለው። እውነት ለመናገር ሰው የፈለገ ተአምር ብትለያዩ የፈለገ ተአምር ብትራራቁም እንኳን የመጀመሪያ ፍቅር አይረሳም አሉ አይረሳም አሉ። እኔ እንጃ ይረሳል አይረሳም፣ እኔ አልሞከርኩትም፣ እኔ ረስቼዋለሁ። እንግዲህ ሰው እንደ እንትኑ ነው እንደ ልቡ ነው። ያው ሴቶችም ሆነ ወንዶች እንደ ስማችን እንትናችን የሚለያይ የለ። በዛ ምክንያት እንግዲህ ሀሳባችንም በዛው መንገድ ሊለያይ ስለሚችል የፍቅርዬን እንዲሁም የአብርሽን አላቅም ማለት ነው። ስለዚህ አይረሳም፣ የብዙዎችን ሀሳብ ተንተርሼ እሄዳለሁ ማለት ነው። የመጀመሪያ ፍቅር አይረሳም። ለዛውም እነሱ እኮ አብሮ አደግ ብዙ ነገር ያሳለፉ ብዙ ነገር ያዩ ቤተሰብ የሚያውቃት የሚወዳት በጣም ብዙ ነገሮችን የሚመኙላት ናት። በነገራችን ላይ የአብርሽ ቤተሰቦች በሙሉ ያውቋታል፣ ይወዷታል፣ ፍቅርም ማለት ነው። ለምና ሳይሆን ተለምና የምትመጣ ልጅ ስለሆነች ማለት ነው። እና አንዳንድ ጊዜ እህቶቼ ከዚህ ቪዲዮ prank ም ይሁን እውነተኛ መንገድ ይሁን ከዚህ ልንማር የሚገባው ትልቅ ነገር አለ። እሱ ምንድን ነው? አንደኛ ራሳችንን ማስከበር፣ ሁለተኛ ቤተሰባችንን። ምንጊዜም ወንድ ወንድ ነው። የሆነ ሰዓት ሊቀየርብን የሆነ ሰዓት ሊሄድ ይችላል እና ራሳችንን ካስከበርን ቤተሰባችንን ካስከበርን የማናፍርበት ነገር ነው የሚሆነው እና በጣም በሩታ ህይወት ላይ የብዙዎች ሴቶች እህቶቻችን ህይወት እንዳለበት ተማሩ። በቃ ትምህርት ወስዳችሁ እለፉት ይሄን ቪዲዮ ማለት ነው። ያው ከሰሞኑ የሚመጡ በጣም ብዙ አዳዲስ ቪዲዮዎች ገና ታገኛላችሁ። እኔ ዛሬ እንዲህ ነው እንዲህ ነው ብዬ እውነቱን አልነግራችሁም፣ ግን ብዙ ብዙ ሊያስደነግጧችሁ የሚችሉ ነገሮችም ሊፈጠሩ ይችላሉ። ግን ደግሞ እንደ ሰው ቆም ብላችሁ በማሰብ ነገ የማትጸጸቱበትን comment በመጻፍ ብታልፉ ደስ ይለናል። ምክንያቱም በጎቹ በጣም ብዙ ነገር እየሄዳችሁ ስለሆነ በጣም ብዙ ነገር እያላችሁ ስለሆነ ለእናንተ ጥሩ አይደለም። ምን ነክቶኝ ነው ይሄን ያልኩት ትላላችሁ መጨረሻ ላይ በሚፈጠረው ነገር እና ለማንኛውም ሂዱበት፣ ሂዱበት፣ ቤተሰቦች ሂዱበት። አብርሽ ግፋ ግፋ ግፋ፣ ሩታ ማነች ፍቅርዬ ግፊ ግፊ። እንግዲህ በዛሬው ቪዲዮ ፍቅርዬ 150 ትገባለች፣ ፉፉዬ 150 ገብቷል። በዚህ አጋጣሚ እንኳን ደስ አለህ ለማለት እወዳለሁ የኔ ጠንበለል ማለት ነው። ከዛ ውጪ ወዳችኋለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ቪዲዮ እንደተለመደው like፣ share፣ subscribe አድርጉ። ቻው ቻው።